እሺ፣ ዛሬ ደግሞ practice የምናደርገው ለየት ያሉ የድምፅ አወጣጦችን ይሆናል። Pentatonic፣ diatonic፣ royal tonic እና እንዲሁም በተጨማሪ rebounded እና extra bonded የሆኑ ጥንድ ድርብ የሆኑ ድምፆችን ነው practice የምናደርገው። ምንድን ነው እዛ ጋር መክሊት፣ ለምንድን ነው ፀጉርሽ የምትነካኪው? ይሄ እኮ ከድምፅ ጋር ምንም አያገናኘውም። እሺ፣ በመጀመሪያ ጉሮሯችን ላይ አከርካሪ አጥንቶች ካሉ እህ በማለት እንድታስወጧቸው ጋብዛችኋለሁ። እስቲ እህ በሉ። Unbelievable! ካርተሬክስ፣ ምን አይነት ድምፅ ነው እዛ ጋር እያወጣ ያለው? እሺ፣ አሁን የመጀመሪያ practice ኣችንን እናደርጋለን። ብቻ ነው። እስቲ በሉ እንደዚህ። ብቻ ነው። ብቻ ነው። አይደለም፣ አይደለም፣ አይደለም። አያችሁ፣ ተሳስታችኋል። እኔ ድምፁን ከየት ነው ያወጣሁት? ከትንሹ አንጀቴ ተነስቼ በትልቁ አንጀቴ በኩል አልፌ ጨጓራዬን ሳልነካ ሳምባዬ ላይ ትንሽ ደገፍ ብዬ በጉሮሮዬ አስመስዬ በአፍንጫ ያወጣሁት ድምፅ ነው። Can you believe this? Am I joke to you, ካርተሬክስ? Am I joke to you? Hey፣ እስቲ ካርተሬክስ ይህን አዝሚልኝ። ተው ሽሸኝ አልሸሽም፣ ተው ሽሸኝ አልሸሽም፣ አንዲያ ስንባባል አለብኝ ጭልምልም ጭልምልም። ተው ሽሸኝ አልሸሽም፣ ተው ሽሸኝ አልሸሽም፣ እንዲያ ስንባባል አለብኝ ጭልምልም ጭልምልም። አሁን ይሄ ምን አይነት ድምፅ ነው ካርተሬክስ? ኢብረት አስተኒ የሆነ ድምፅ ነው ያወጣው። ሰቅጣጭ አይደለም ይሄ ለሰው ጆሮ ለግዑዝ ፍጥረት አይሆንም። ለምንድን ነው ያስተማርኳችሁን የምትረሱት? ምን ያልኳችሁ ባለፈው? ገና ድምፅ ከሆዳችሁ ከማውጣታችሁ በፊት ይሄ ድምፅ ከኔ ሆድ ወጥቶ የሰው ጆሮ ላይ ሲደርስ ቀላል የአካል ጉዳት ያደርሳል ወይ? ማህበረሰቡን ያገናዘበ ነው ወይ? ህብረተሰቡን ያማከለ ነው ወይ? የሰውን የጆሮ አቅም ያገናዘበ ነው ወይ ብላችሁ መጠየቅ አለባችሁ። እንደ ምንጭ ውሃ ኩልል ያለ ድምፅ ይዤ እኔ እንኳን እንደዚህ አልዘፈንኩም።